እጩ ተሿሚ ወደ መድረኩ ወጥተው ቃለ መሐላ እንዲፈጽሙም ጋብዛለሁ።
ቀኝ እጆትን ወደ ላይ ያነሳሉ። እኔ የምለውን ተከትለው ይላሉ። እኔ በዛሬው ዕለት በአዲስ አበባ ከተማ ምክር ቤት ፊት ቀርቤ
እኔ በዛሬው ዕለት በአዲስ አበባ ከተማ ምክር ቤት ፊት ቀርቤ
የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ሆኜ ስሾም
የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ሆኜ ስሾም ለሕገ መንግስቱና
ለሕገ መንግስቱና ለከተማው ቻርተር ታማኝ በመሆን በምክር ቤቱና በከተማው ሕዝብ የተጣለብኝን ኃላፊነት በቅንነት፣ በታታሪነት እንዲሁም ሕግና ስርዓትን መሰረት በማድረግ
ለከተማው ቻርተር ታማኝ በመሆን በምክር ቤቱና በከተማው ሕዝብ የተጣለብኝን ኃላፊነት በቅንነት፣ በታታሪነት እንዲሁም ሕግና ስርዓትን መሰረት በማድረግ ስራዬን ለመፈጸም ቃል እገባለሁ።
ስራዬን ለመፈጸም ቃል እገባለሁ። መልካም ስራ።
በመቀጠል ክብርት ወይዘሮ አዳነች አቤቤ የከተማችን ከንቲባ መልእክት የዕለቱን ሹመት ሲረከቡ ቀጣይ ከኛ ከምክር ቤት አባላት የሚጠበቅና ከእርሶም በቀጣይ ትኩረት ተሰጥቶባቸው በጋራ እንዴት እንደምንቀጥል መልእክት እንዲያስተላልፉ እድሉን እንሰጣለን።
የተከበሩ አፈ ጉባኤ፣ የተከበሩ ኢንጂነር ታከለ ኡማ የቀድሞ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ፣ የተከበራችሁ የአዲስ አበባ ምክር ቤት አባላት፣ የተከበራችሁ የአዲስ አበባ ከተማ ነዋሪዎች፣ በቅድሚያ የከተማውን ሕዝብ፣ የከተማውን አስተዳደርና ሀገሬም በዚህ ኃላፊነት እንዳገለግል ለተሰጠኝ እድል ከፍተኛ አክብሮት አለኝ። አመሰግናለሁ። ሀገርና ሕዝብን ማገልገል መታደል ነው። ከባድ ኃላፊነት ቢሆንም የህሊና እርካታ የሚገኝበት እጅግ ትልቅ ክብር እንደሆነም አምናለሁ። ይህንን የተጣለብኝን ከባድ ኃላፊነት በቅንነትና በታማኝነት ለመወጣት ያለኝንም ቁርጠኝነት መግለጽ እወዳለሁ። አዲስ አበባ እንደ ስሟ እንድታብብ፣ አዲስ አበባ እንድታድግ፣ እንድትበለጽግ፣ እንድትመነደግ፣ ለነዋሪዎቿ ምቹ ቤት እንድትሆን፣ ለጎብኚዎችና ለእንግዶቿም የምትስብ የምትማርክ ዘመናዊ ጽዱና አረንጓዴ ከተማ እንድትሆን እስካሁን ድረስ ብዙ ስራ ተሰርቷል። እስካሁን ድረስ ለተሰራውም ዘርፈ ብዙ ስራ የቀድሞውን ምክትል ከንቲባ ኢንጂነር ታከለ ኡማና ከእሳቸው ጋር ሲሰሩ የነበሩትን ሁሉ ላመሰግን እወዳለሁ። በጅምር ላይ ያሉ ስራዎችም ብዙ ናቸው። እነዚህን ስራዎች አጠናክሮ ማስቀጠል፣ ማጠናቀቅና ከግብ ማድረስ አንዱና ዋነኛው ትኩረታችን ይሆናል። አዲስ አበባ የኢትዮጵያ ብቻ ሳትሆን የአፍሪካ መዲና እና ኩራት ናት። ስለዚህ የከተማዋ መሰረተ ልማት፣ አገልግሎት አሰጣጥ፣ የመጠጥ ውሃ ጽዳትና ደህንነት እምርታዊ ለውጥ እንዲያመጣ ተግተን የምንሰራ ይሆናል። የተጀመሩ መሰረተ ልማት ስራዎች ከተማዋን ከማዘመን እስከ ማስዋብ ስራዎች ላይ አሳታፊ በሆነና በተጠናከረ መንገድ እንዲቀጥሉም እንተጋለን። እነዚህ ስራዎች ከተማዋን ከማዘመንና ገጽታዋን ከመለወጥ ባለፈ የዜጎቿን ኑሮ ለማሻሻል፣ ለስራ ዕድል ፈጠራ፣ ለኢኮኖሚ እድገት ለማሳለጥ የኢኮኖሚ እድገትን ለማሳለጥ እንዲያስችሉ በማድረግ አስፋፍተን የምናጠናክርም ይሆናል። በአገልግሎት አሰጣጥ ቅልጥፍናና ፍትሐዊነት ዋና መርኋችን አድርገንም የምንሰራ ይሆናል። በአገልግሎት አሰጣጥም ሆነ የከተማዋንና የሀገርን ሀብት ማስተዳደር ግልጽ የሆነ አሰራር፣ ከሀብት ብክነት የጸዳ፣ ምዝበራን ያስወገደ፣ በታማኝነትና በቅንነት ላይ የተመረኮዘ እንዲሆንም ተግተን የምንሰራ ይሆናል። አገልግሎት አሰጣጣችን ለሁሉም ዜጋ፣ ሁሉም የከተማዋ ነዋሪዎችን በእኩል ዓይን የሚያይ፣ የሕዝብ አገልጋይ መሆናችንን በተግባር ያረጋገጠ እንዲሆን የሚጠበቅብንን አስተዋጽኦ ሁሉ እናደርጋለን። የከተማ ደህንነት የከተማን ድህነት ለማስወገድ፣ የኑሮ ውድነትን ለመቆጣጠር፣ የከተማዋን ማህበራዊ ዋስትና ማዕቀፎች ለማስፋፋትና ለማጠናከር፣ በከተማዋ የሚታየውን የመኖሪያ ቤት እጥረት ለመፍታትም እንዲሁ በልዩ አትኩሮት የምንሰራ ይሆናል። እነዚህን ትኩረት አቅጣጫዎች ይዘን የምንሰራው ስራ ውጤታማ እንዲሆን የምክር ቤቱና የነዋሪዎቿ እገዛና ድጋፍ ያስፈልገናል። የከተማው አስተዳደር ምክር ቤት፣ የከተማዋ ነዋሪዎች እንዲሁም መላው ኢትዮጵያውያን ቤታቸውና ሀብታቸው የሆነች አዲስ አበባ እንድታብብ፣ የተወጠኑና የተጀመሩ ስራዎች ስኬታማ እንዲሆኑ ከጎኔ ሆነው እንደሚሰሩና እንደሚያግዙኝም ያለኝን እምነት መግለጽ እወዳለሁ። ይህንን ጥረት ስናደርግ በሀሳብና በምክር፣ በሙያ፣ በሀብትና በሌሎችም መንገዶች እንደምትደግፉን፣ ከጎናችን እንደምትሆኑ በመተማመን ነው። ትብብርና አብሮነት የጥንካሬያችን ምንጭ ነው። ይህ ቤታችን ነው። የእኛ የሁላችንም ቤተሰብ ቤት፣ እህትማማችነት፣ ወንድማማችነት ማሳያም ስፍራ ነው። አዲስ አበባ የጫማ ጠራጊው ወንድማችን፣ የቡናና ሻይ ሻጭ እህቶቻችን፣ የታክሲ ረዳቱ፣ የባለ ሀብቱ፣ የምሁሩ፣ የገበሬው፣ የለፍቶ አዳሪው ቤት የሁሉም ቤት ናት። ስለዚህ ለሁላችንም የምትመች እንድትሆን የከተማ አስተዳደሩ በትጋት፣ በፍትሐዊነት እና በቅንነት ለማገልገል ሲጥር አብሮ መትጋትና መስራት እጅግ አስፈላጊ ነው። ይህ በፈጣሪ እርዳታና በእናንተ እገዛ ውጤታማ እንዲሆን ጽኑ እምነት አለኝ። እግዚአብሔር ኢትዮጵያና ሕዝቦቿን ይባርክ። አመሰግናለሁ።
እሺ፣ እናመሰግናለን የተከበሩ ወይዘሮ አዳነች። እኛም መልካም የስራ ጊዜ እንዲሆንልዎት እንመኛለን። ይሄንን ነው ለማለት የምንፈልገው።